ሰላም ቅዱሳን ወገኖች፣ እንደምን ከረማችሁ? እግዚአብሔር አምላካችን እናመሰግናለን። ዛሬ የማካፍላችሁ ቃል የሚገኘው በአንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ ነው። የሰው ልብ በሚል ነው የማካፍላችሁ። እስቲ ጥቅሱን ላንብብና እንጸልይ። እግዚአብሔር ግን ሳሙኤልን ፊቱን የቁመቱን ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት። ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው ይላል። እንጸልይ። እግዚአብሔር አምላካችን ሆይ፣ አንተ ሰው እንደሚያይ አታይም፣ አንተ ልብን ትመለከታለህና ዛሬም ለልባችን ትናገረን ታስተምረን ዘንድ የልብ አምላክ ነህና በኢየሱስ ክርስቶስ ስም እያንዳንዳችንን ጌታ ሆይ በቃል ታገኘን ዘንድ ጸልያለሁ። አስተምረን፣ እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። ጌታ ሆይ፣ ቃልን የሚሰሙ ሁሉ ከኔ ጀምሮ እነሆ ጌታ ሆይ ልባችን እንድንመረምር እርዳን፣ በኢየሱስ ስም አሜን። የስብከቴ ርዕስ የሰው ልብ የሚል ነው እና በቅድም ያነበብኩላችሁን ጥቅስ ደግሜ ያነባዋለሁ። አንደኛ ሳሙኤል ምዕራፍ 16 ቁጥር 7 ነው። እግዚአብሔር ግን ሳሙኤልን ፊቱን የቁመቱን ዘለግታ አትይ፣ ሰው እንዲያይ እግዚአብሔር አያይምና ናቅሁት፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። እንግዲህ የምናገርበት ርዕስ የሰው ልብ ቢሆንም በአራት ከፍዬ ነው የምናየው። አንደኛ እግዚአብሔር የሚያየው የሰው ልብ፣ ሁለተኛ እግዚአብሔር የሚባርከው የሰው ልብ፣ ሶስተኛ እግዚአብሔር የሚወደው የሰው ልብ፣ አራተኛ እግዚአብሔር የሚጠላው የሰው ልብ ነው እና እነዚህን እናያለን። ከዛ በፊት ግን as introduction እስቲ ስለ ልብ ትንሽ ልናገር። የሰው ልብ ሳይንሱ እንደሚለን ነው ክብደቱ ከ1 ፓውንድ ወይም ከ450 ግራም በታች ነው ይላሉ። የልብ ምቱ በአማካይ የህይወቱ ዘመን ውስጥ በቀን 100,000 ጊዜ እና ከ2.5 ቢሊዮን ጊዜ በላይ ይመታል ይላሉ በህይወቱ ዘመን። ሌላው የልብ የደም ስር ርዝመቱን ደግሞ ስንመለከት arteries፣ veins እና capillaries የተባሉት እነዚህ ጠቅላላ የደም ስራቸው በአንድ ላይ ሲታይ 60,000 miles በላይ ነው ይላሉ። እና ይሄ ከ60,000 miles በላይ ማለት ምን ማለት ነው? የምድር ርዝመትን ማለትን ዓለምን ሁለት ጊዜ በመዞር ይኬዳል ይላሉ። ዓለምን ሁለት ጊዜ በመዞር ለመሄድ ያበቃል ይላሉ። ልብ የሰው ህይወት ነው። ልብ የሰው ህይወት ነው እና ይህ አስገራሚ ትዕይንት ብቻ አይደለም። የሰው ህይወት ልብ ነው። የሰው ህይወት ልብ ነው ማለት እንግዲህ life ኣችን እዛ ላይ ነው ያለው ማለት ነው። ምክንያቱም ያለ ልብ የሰው ሰውነት በፍጥነት ያው እንደሚሞት ነው። ምክንያቱም ልብ ሲመታ ደም ሲረጭ ነው በስርዓት ሰው በህይወት መኖር የሚችለው። አለበለዚያ ግን ያለ ልብ ሰው ሰውነቱ በፍጥነት መስራት ያቆማል ማለት ነው። Engine ነው ማለት ነው። የልብ ህመም በተለይ በምዕራብ ዓለም ውስጥ በአንደኝነት ቁጥር የያዘ ነው። በተለይ ኢሮፖች ውስጥ እና ብዙ ሰው የሚሞተውም በዛ ነው። ኢየሱስ ስለ ልብ ብዙ ተናግሯል። ስለ ልብ ብዙ ተናግሯል። በአንደኛ ደረጃ ብንመለከት እንግዲህ ልብ የውስጣዊ ህይወት ዝንባሌ እንደሆነ ነው። የውስጣዊ inner being እንደሆነ፣ የውስጣዊ ህይወት ዝንባሌን እንደሆነ ያሳያል ልብ። በሁለተኛ ደረጃ ደግሞ ስንመለከት ኢየሱስ የተጠቀመበት ቃላት በአካል ላይ physical body ማለት ነው፣ በመንፈሳዊ spiritual body ማለት ነው። ሌላው አእምሮ ላይ የአእምሮ ህይወት መቀመጫ እንደማለት ነው። ማለት የሰው central part እንደሆነ ነው። Physical ኡም spiritual ኡም እንደገናም ደግሞ mentally። ልብ የአጠቃላይ ውስጣዊ ህይወት ማዕከልና ምንጭ ነው እና የአስተሳሰብ፣ የስሜት እንደገና ደግሞ የፈቃደኝነትን ያሳያል ማለት ነው። እግዚአብሔር እንግዲህ በዋነኝነት ስለ ልባችን ያስባል ማለት ነው። እግዚአብሔር በዋነኝነት ስለ ልባችን ያስባል ማለት ነው። ጤናማም ልብ እንዲኖረን እግዚአብሔር ይፈልጋል። ያው ለሳሙኤል እንዲህ አለው፣ ሰው ፊትን ያያል፣ እግዚአብሔር ግን ልብን ያያል አለው። እንግዲህ በዚህ ቦታ እንደምንመለከተው ቅድም እንዳልኳችሁ በአራት ከፍዬ ነው የምንመለከተው። አንደኛ እግዚአብሔር የሚያየው የሰው ልብ አለ። እግዚአብሔር የሚባርከው የሰው ልብ አለ። እግዚአብሔር የሚወደው የሰው ልብ አለ። እግዚአብሔር የሚጠላው የሰው ልብ አለ። እስቲ እግዚአብሔር ከሚያየው የሰው ልብ እንጀምር። እግዚአብሔር የሚያየው የሰው ልብ ማለት እግዚአብሔር የሚመለከተው የሰው ልብ ማለት ነው። ኤርሚያስ 20 ቁጥር 12 ላይ አቤቱ ጻድቅን የምትመረምር ኩላሊትን፣ አቤቱ ጻድቅን የምትመረምር ኩላሊትንና ልብን የምትመለከት ይላል። ልብን የምትመለከት የሰራዊት ጌታ ሆይ። እግዚአብሔር ልብን አየ ማለት ልብን ተመለከተ ማለት ነው። ሌላው እግዚአብሔር ልብን አየ ማለት እግዚአብሔር ልብን መረመረ ማለት ነው። እግዚአብሔር የሰው ልብ አየ ማለት የሰውን ልብ መረመረ፣ ፈተሸ ማለት ነው። እግዚአብሔር የሚመረምር አምላክ እንደሆነ ነው የምናየው። በመዝሙር ቁጥር 7:9 ላይ የኃጥአን ክፋት ይጠፋሉ፣ የኃጥአን ክፋት ይጠፋል፣ ጻድቁን ግን አቅና፣ ጻድቁን ግን አቅና ይላል። እግዚአብሔር ልቦናንና ኩላሊትን ይመረምራል ይላል። አያችሁ፣ እግዚአብሔር ሰውን ልብ አየ ማለት ኩላሊትን ልቦናን እንደሚመረምር ነው። በምሳሌ 2:23 ላይም እንደዚህ ይላል፣ ልጆቿን በሞት እገድላለሁ፣ አብያተ ክርስቲያናት ሁሉ ኩላሊትና ልብን የምመረምር እኔ እንደሆንኩ ያውቃሉ፣ ለእያንዳንዳቸው እንደ ስራቸው እሰጣቸዋለሁ። ማለት ይሄ ለቲያጥሮ ቤተክርስቲያን የመጣላት መልእክት ነው። በመካከል ላይ ነብይ ነኝ የምትል ሴት ነበረች፣ ኤሊዛቤል ይላታል። እሷን እንግዲህ ያው ፍርድ ሲወስድ ኢየሱስ ክርስቶስ ልጆቿን በሞት እገላለሁ፣ አብያተ ክርስቲያናት ሁሉ ኩላሊትን ልብን የምመረምር እኔ እንደሆንኩ፣ ልብን የምመረምር፣ ያ ማለት እግዚአብሔር የሰውን ልብ ያያል ማለት ነው። እግዚአብሔር የሰውን ልብ ያያል ማለት እግዚአብሔር የሰውን ልብ ይመረምራል ብለናል እና በአንደኛ ዜና ምዕራፍ 28 ቁጥር 9 ላይ አንተም ልጄ ሰለሞን ሆይ እግዚአብሔር ልብን ሁሉ ይመረምራልና የነፍስህን ሐሳብ ሁሉ ያውቃልና የአባትህን አምላክ እወቅ። ዳዊት ለንጉስ ሰለሞን ወይም ደግሞ ለልጁ ሰለሞን ነው የሚነግረው። ብትፈልገው ታገኘዋለህ፣ ብትተወው ግን ለዘላለም ይጥልሃል ይላል። እና ይሄ እንግዲህ ንጉስ ዳዊት ለሰለሞን ያለው ነው። ሌላው በኤርምያስ 17:10 ላይ እንግዲህ እግዚአብሔር ልብን ይመረምራል ስንል ልብን ያያል ማለት ነው። እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ እሰጥ ዘንድ ልብን እመረምራለሁ፣ ኩላሊትንም እፈትናለሁ ይላል። ስለዚህ እግዚአብሔር ልብን ያያል ማለት እግዚአብሔር ልብን ይመረምራል ማለት ነው። ሌላው እግዚአብሔር ልብን ያያል ማለት እግዚአብሔር ልብን ይመዝናል ማለት ነው። እግዚአብሔር የሰው ልብ ይመዝናል ማለት ነው። በምሳሌ 21 ቁጥር 2 ላይ የሰው መንገድ ሁሉ በዓይኑ ፊት የቀናች ትመስላለች፣ እግዚአብሔር ግን ልብን ይመዝናል ይላል። እግዚአብሔር የሰውን ልብ ይመዝናል ማለት እግዚአብሔር የሰውን ልብ ያያል ማለት ነው። ሌላው እንግዲህ እግዚአብሔር የሚያየው ልብ ስንመለከት እግዚአብሔር ልብን ያያል ማለት እግዚአብሔር ልብን ይፈትናል ማለት ነው። የሰውን ልብ ይፈትናል ማለት ነው። በምሳሌ 17 ቁጥር 13 ማቅለጫ ለብር ከውርም ለወርቅ ነው፣ እግዚአብሔር ግን ልብን ይፈትናል ይላል። እግዚአብሔር ልባችንን ፈተነ ማለት ልባችንን ተመለከተ፣ አየ ማለት ነው። በኤርምያስ 11 ቁጥር 20 ላይ ኩላሊትና ልብን የምፈትን በቅንም የምፈርድ አቤቱ የሰራዊት ጌታ ሆይ፣ ኩላሊትና ልብን የምትፈትን፣ ይቅርታ፣ በቅንም የምትፈርድ አቤቱ የሰራዊት ጌታ ሆይ፣ ክርክሬን ገልጬልሃለሁና በእነርሱ ላይ የሚሆነውን በቀልህን ለይ ይላል። እና ይሄ ኤርሚያስ የጸለየውን ጸሎት ነውና ኩላሊትና ልብን የምትፈትን ይላል እና የምትመለከት ለማለት ነው። ሌላው እግዚአብሔር ልብን ያያል ማለት እንግዲህ እግዚአብሔር ልብን ይፈትሻል ወይም ይፈትናል ማለት ነው። በመዝሙር 26 ቁጥር 2 ላይ አቤቱ ፈትነኝ፣ መርምረኝ፣ ኩላሊቴን ልቤን ፈትን ይላል እና ልቤንም ፈትን ይላል እና ይሄ እንግዲህ ዳዊት የጸለየው ጸሎት ነውና እግዚአብሔር ልብን ያያል ማለት እግዚአብሔር የሰውን ልብ ይፈትሻል ማለት ነው፣ ይፈትናል ማለት ነው። ሌላው እንግዲህ የምንመለከተው ደግሞ እግዚአብሔር ልብን ይመለከታል ብለን ስንል እግዚአብሔር የሚያውቅ ማለት እግዚአብሔር የሚያውቀው ማለት ነው። እግዚአብሔር የሰውን ልብ ያውቀዋል ማለት ነው። አንድ ሰው እግዚአብሔር ልቡን አየው፣ ልቡን ተመለከትኩ፣ እኔ እግዚአብሔር የሰውን ፊት አይደለም የሰውን ልብ ነው የማየው ሲል እግዚአብሔር ልቡን አውቃለሁ ማለቱ ነው። ምሳሌ 15:11 ላይ ሲኦልና ጥፋት በእግዚአብሔር ፊት የታወቁ ናቸው ይላል። ሲኦልና ጥፋት ይልቁኑ የሰዎች ልብ የታወቀ ነው ይላል። ስለዚህ እግዚአብሔር የሰው ልብ ያያል ማለት የሰው ልብ ያውቃል ማለት ነው። መዝሙር 44:21 ላይ እግዚአብሔር ይህንን አይመረምርም ነበርን? እርሱ ልብን የሚሰውረውን ያውቃልና ይላል። እግዚአብሔር ልብ የሰወረውን ያውቃልና። ለምን? እግዚአብሔር ልብን ያያላ። ስለዚህ እግዚአብሔር ልብን ያያል ማለት ልብን ያውቃል ማለት ነው። ሌላው ሕዝቅኤል ምዕራፍ 11 ቁጥር 5 ላይ የእግዚአብሔር መንፈስ ወደቀብኝ እንዲህም አለኝ፣ እግዚአብሔር እንዲህ ይላል ብለህ ተናገር፣ የእስራኤል ቤት ሆይ ይህን ነገር ተናግራችኋል። እስራኤሎችን ነው የሚላቸው። ይህን ነገር ተናግራችኋል፣ እኔ የልባችሁን ሐሳብ አውቃለሁ ይላል። ማለት እግዚአብሔር እኔ አያለሁ ማለቱ ነው። እግዚአብሔር ልብን ያያል ማለት እግዚአብሔር የሰውን ልብ ያውቃል ማለት ነው። ሌላው ማርቆስ 2:8 ላይ ስንመለከት ወዲያውም ኢየሱስ በልባቸው እንዲህ እንዳሰቡ በመንፈሱ አውቆ እንዲህ አላቸው፣ በልባችሁ ይህንን ስለምን ታስባላችሁ? አያችሁ፣ ኢየሱስ ክርስቶስ የሰውን ልብ ስለሚያውቅ የሚያስቡትን ሁሉ ስለሚያውቅ እግዚአብሔር ልብን ያያል ማለት ነው። እንግዲህ እግዚአብሔር የሚያየው ልብ የሚለውን በዚህ እንዘጋና አሁን ደግሞ እግዚአብሔር የሚባርከው የሰው ልብ የሚለውን እናያለን። እግዚአብሔር የሚባርከው የሰው ልብ ምን ይመስላል? አንደኛ የእግዚአብሔር የሚባርከው የሰው ልብ የልብ ግዝረት የሚሰጠው ነው። የልብ ግዝረት የሚሰጠው ነው። ዘዳግም 30 ቁጥር 6 ላይ በሕይወትህም እንድትኖር አምላክህን እግዚአብሔርን በፍጹም ልብህ በፍጹም ነፍስህ እንድትወድ አምላክህ እግዚአብሔር ልብህን የዘርህንም ልብ ይገርዛል ይላል። ይሄ ማለት እንግዲህ በሕይወት እንድትኖር ነው። አምላክህ እግዚአብሔር በፍጹም ልብ በፍጹም ነፍስ እንድትወድ አምላክህን አምላክ እግዚአብሔር ልብህን ይገርዛል የዘርህንም ልብ ይገርዛል ይላል። ምክንያቱም እግዚአብሔር የባረከው ሰው ልቡ ሸለፈት የተወገደለት፣ ነውሩ የተወገደለት ማለት ነው። ሌላው እግዚአብሔር የባረከው ልብ ማለት አዲስ ልብ ያገኘ ማለት ነው። አዲስ ልብ ሕዝቅኤል 36:26 ላይ አዲስ ልብ እሰጣችኋለሁ፣ አዲስም መንፈስ በውስጣችሁ አኖራለሁ፣ ድንጋዩን ልብ ከስጋቸው አወጣለሁ፣ የስጋ ልብ እሰጣችኋለሁ ይላል። ስለዚህ እግዚአብሔር አዲስ ልብ የሰጠው አዲስ መንፈስ የሰጠው ሰው እሱ እግዚአብሔር ልቡን የባረከው ሰው ነው። እግዚአብሔር ልቡን የባረከው ሰው ማለት እግዚአብሔር የልብ ስፋት የሰጠው ሰው ነው። የልብ ስፋት የሰጠው ሰው ነው። በአንደኛ ነገሥት ምዕራፍ 4:29 ላይ እግዚአብሔርም ለሰለሞን እጅግ ብዙ ጥበብና ማስተዋል በባህር ዳር እንዳለ አሸዋ የልብ ስፋት ሰጠው ይላል። አያችሁ፣ እግዚአብሔር ለሰለሞን ለማቀፍም እንደገናም ደግሞ ለመሸከም የልብ ስፋትን እንደሰጠው እንመለከታለን። የሚገርማችሁ ግን ኢየሱስ ክርስቶስ በማቴዎስ 12:42 ላይ ምን አለ?
ንግስት አዜብ በፍርድ ቀን በዚህ ትውልድ ላይ ከዚህ ትውልድ ጋር ተነስታ ትፈርድበታለች፣ የሰለሞንን ጥበብ ለመስማት ከምድር ዳር መጥታለችና፣ እነሆ ከሰለሞን የሚበልጥ በዚህ አለ አለ። ሰለሞን እንግዲህ የልብ ስፋት እንደ ምድር አሸዋ ከተሰጠው ከሰለሞን የሚበልጥ በዚህ አለ ሲል ማለት ኢየሱስ እሱ ለአንድ ሀገር ነው ያውም የልብ ስፋት እንዲመራ የተሰጠው። ኢየሱስ ግን የእያንዳንዱን ሕዝብ የ nation ን፣ የ generation ን፣ የትውልድን ሁሉ ልብ የሚሸከም የልብ ስፋት ያለው ነው ኢየሱስ። የመሸከም እንደገና ደግሞ እያንዳንዳችንን እንደ አመላችን treat የሚያደርገን ልበሰፊ ሁላችንንም ተሸክሞ በቤቱ የሚያኖረን ጌታ እንደሆነ ልናውቅ ይገባል። ምክንያቱም ከሰለሞን የሚበልጥ በዚህ አለ ስለሚል። እንዳውም ምን ይላል በዮሐንስ 2:25 ላይ? ነገር ግን ኢየሱስ ሰዎች ሁሉ ያውቅ ነበረ፣ ስለ ሰው ማንም ሊመሰክር አያስፈልግም ነበርና አይተማመንባቸውም ነበርና ራሱ በሰው ያለውን ያውቅ ነበር ይላል። ኢየሱስ ክርስቶስ ራሱ በሰው ውስጥ ያለውን ስለሚያውቅ በማንም አይተማመንም። ለምን? እያንዳንዱን ሰው እንደ አመሉ treat የሚያደርግ ኢየሱስ ልበሰፊ ነበር። እንግዲህ እግዚአብሔር ልቡ የባረከው ሰው የልብ ስፋት የሰጠው ነው ብለናል። ሌላው ደግሞ እግዚአብሔር ራሱን እግዚአብሔርን እንዲያውቅ ልብ የሰጠው ማለት ነው። እግዚአብሔርን እንድናውቅ አንዳንዴ ልቦና ይሰጣል፣ ልብን ይሰጣል። ኤርሚያስ 24:7 ላይ እንዲህ ይላል፣ እኔ እግዚአብሔር እንደሆንክ የሚያውቅ ልብ እሰጣችኋለሁ ይላል። በፍጹም ልባችሁ ወደ እኔ ይመለሳሉና ሕዝብም ይሆኑኛል፣ እኔም አምላክ ሆናቸዋለሁ ይላል። እኔ እግዚአብሔር እንደሆንኩ የሚያውቅ ልብ እሰጣችኋለሁ ይላል። እግዚአብሔር እንድናውቀው የተሰጠን ልብ እሱ የተባረከ ልብ ነው። ሌላው እግዚአብሔር የባረከው ልብ ምንድን ነው? የልቡን መሻት፣ እግዚአብሔር የልቡን መሻት እንደ እግዚአብሔር ፈቃድ እንደ እግዚአብሔር ሐሳብ የሰጠው ሰው እሱ በእርግጥ የተባረከ ነው። በመዝሙር 37 ቁጥር 4 ላይ በእግዚአብሔር ደስ ይበልህ የልብህን መሻት ይሰጥሃልና። እንደ እግዚአብሔር ፈቃድ የሆነ የልብ መሻት ለምኞቶቻችን አሳልፎ የሚሰጠን እሱ በረከት አይደለም። የእስራኤል ሕዝቦች ስጋ ማረን ሲሉ ሰጣቸው፣ ግን ለነፍሳቸው ክሳት ሆነ ይላል። እንደሱ አይነት አይደለም። ይሄ እንደ እግዚአብሔር ፈቃድ የሆነ በረከት ነው። እንግዲህ ደግሞ አሁን እስካሁን የተመለከትነው እግዚአብሔር ልብን ያያል የሚለውን ነው። እግዚአብሔር የሚባርከው ልብ ብለናል። አሁን ደግሞ እግዚአብሔር የሚወደው ልብ እናያለን። እግዚአብሔር clean heart ወይም ደግሞ ንጹህ ልብን ይወዳል። መዝሙር 51 ቁጥር 10 ላይ አቤቱ ንጹህ ልብ ፍጠርልኝ የቀናውንም መንፈስ በውስጤ አድስ ይላል እና እግዚአብሔር ንጹህ ልብ ይወዳል ማለት ነው። ያላደፈ፣ ያልቆሸሸ፣ በተለያየ ነገር ያልታሰረ ማለት ነው። ሌላው እግዚአብሔርን የሚፈራ ልብ ይወዳል። እግዚአብሔር ምን አይነት ልብ ይወዳል ብለን ብንመለከት heart to fear the Lord፣ እግዚአብሔርን የሚፈራ ልብ። ዘዳግም 5:29 ላይ ለእነርሱ ለዘላለም ለልጆቻቸው መልካም ይሆንላቸው ዘንድ እንዲፈሩኝ ሁልጊዜ ትእዛዜን ሁሉ እንዲጠብቁ እንዲህ ያለ ልብ ምነው በሆነላቸው ይላል። ሁልጊዜ ትእዛዜን ቢጠብቁ እንዲህ ቢፈሩኝ ምን አለበት? እንዲህ ቢሆን ኖሮ እግዚአብሔር ትእዛዜን ሁሉ እንዲጠብቁ እንዲህ ያለ ልብ ምን ነው በሆነላቸው። አያችሁ፣ የእስራኤል ሕዝቦች እግዚአብሔርን ያከበሩበት የፈሩበት ጊዜ ስለነበረ ነው። እንደዚህ አይነት ልብ ምን ነው ሁሌ በሆነላቸው ብሎ እግዚአብሔር የተመኘው ነው። ሌላው እንግዲህ እግዚአብሔር የሚወደው ልብ ደግሞ ምን አይነት ልብ ነው? ተንኮል የሌለበት ልብ ነው። ዮሐንስ 1:48 ኢየሱስም ናትናኤል ወደ እርሱ ሲመጣ አይቶ ስለ እርሱ ተንኮል የሌለበት በእውነት የእስራኤል ሰው እንሆ አለ። አያችሁ፣ ናትናኤል ተንኮለኛ አልነበረም እና ኢየሱስ ገና ወደ እሱ ሲመጣ አይቶ ተንኮል የሌለበት የእስራኤል ሰው እንዳለው እናያለን። ሌላው እግዚአብሔር የሚወደው ወይም ጌታ የሚወደው ልብ ምንድን ነው? ይሄ broken የሆነ የተዋረደውን እና ማለት የተዋረደውን የተሰበረ መንፈስ ያለውን ልብ ይወዳል። መዝሙር 51 ቁጥር 17 ላይ የእግዚአብሔር መስዋዕት የተሰበረ መንፈስ ነው፣ የተሰበረውና የተዋረደውን ልብ እግዚአብሔር አይንቅም ይላል። እግዚአብሔር የተቀጠቀጠ መንፈስ ካላቸው ጋር በከፍታ ስፍራ እንደሚቀመጥ ይናገራል። ምክንያቱም እግዚአብሔር የተዋረደ ልብን ይሻልና ነው። ሌላው እግዚአብሔር ምን አይነት ልብ ይወዳል ማለት እግዚአብሔር ለ tender የሆነ heart ማለት ለእግዚአብሔር ቃል ልዩ ስፍራ የሚሰጡትን፣ ለእግዚአብሔር ቃል ገሮች የሆነ ልብ ያላቸውን ሰዎች ይወዳል። ለምሳሌ ንጉስ ኢዮስያስ የተባለው በሁለተኛ ነገስት 22:19 ላይ እነርሱም ለድንቅ ለመገረም እንዲሆኑ በዚያ ስፍራ በሚኖሩበት ላይ የተናገርኩትን ሰምተህ በእግዚአብሔር ፊት ተዋርደሃልና ልብስህን ቀደሃልና በፊቴ አልቅሰሃልና እኔ ደግሞ ሰምቼሃለሁ ይላል እግዚአብሔር። ኢዮስያስ የተባለው ንጉስ በእግዚአብሔር ፊት ራሱን ያዋረደ ትሁት የሆነ ሰው እንደሆነ እናያለንና ቁጥር 30 ምዕራፍ 34 27 ላይ ይሄው ንጉስ በፊቴ ራስህን አዋርደሃልና በዚህም ስፍራ በሚኖሩት ላይ ቃሌን በሰማህ ጊዜ ራስህን አዋርደሃልና ይላል። ቃሌን በሰማህ ጊዜ ራስህን አዋርደሃልና ይላል እና እግዚአብሔር እንደዚህ አይነት tender የሆነ heart እንደሚፈልግ ነው የምናየው። እንግዲህ ራስን ዝቅ የሚያደርግ፣ የሚያዋርድ። ሌላው እግዚአብሔር ገር ልብ ይወዳል። ገር ልብ ይወዳል። ይሄም ኢዮስያስ ነው እና በዚህ ቦታ ቅድም ያየነው እንግዲህ ልቡን በብዙ መልኩ ሲያዋርድ ነው። ሌላው በዚህ ቦታ ደግሞ የምናየው በሁለተኛ ዜና ምዕራፍ 34 ቁጥር 26 ላይ እግዚአብሔር ለመጠየቅ ለላካችሁ ለይሁዳ ንጉስ እንዲህ በሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስለሰማኸው ቃል ልብህን ገር ሆኗልና ይለዋል። ስለሰማኸው ቃል ልብህ ገር ሆኗልና ይላል። እግዚአብሔር ኢዮስያስን በእግዚአብሔር ፊት መዋረዱን፣ ልብሱን መቅደዱን፣ እንደገና ደግሞ በእግዚአብሔር ፊት ራሱን ዝቅ ማድረጉ፣ እንደገና ለቃሉን ከሰማ በኋላ ገር መሆኑን እግዚአብሔር እንደወደደለት በነቢዩ በኩል ሲናገረው እናያለን። ሌላው እግዚአብሔር የሚወደው ልብ ይሄ steadfast የሆነ heart ነው። ይሄ ለመልካም ነገር መጨከን ማለት ጨካኝ መሆን ሲባል ለመልካም ነገር፣ ለኃጢአት ላይ ጨካኝ መሆን፣ አልሰግድም፣ ራሴን በዚህ ነገር ላይ committed አላደርግም፣ ኃጢአት ለሆነ ነገር። መዝሙር 57 ቁጥር 7 ላይ ልቤ ጨካኝ ነው፣ አቤቱ ልቤ ጨካኝ ነው፣ እቀኛለሁ፣ እዘምራለሁ ይላል እና ጌታን ለመከተል መጨከን፣ ኃጢአትን ለመተው መጨከን፣ እንደዚህ አይነትን ልብ እግዚአብሔር ይወዳል። ሌላ ጌታ የሚወደው ልብ እንግዲህ ይሄ joyful ወይም ደግሞ ደስተኛ የሆነ ማለት በነገሮች ሁሉ የማያጉረመርም፣ የማይማረር ልብን ይፈልጋል። ምሳሌ 15:13 ላይ ደስ ያለው ልብ ፊትን ያበራል፣ በልብ ሐዘን ግን ነፍስ ትሰበራለች ይላል እና እግዚአብሔር ሐዘንተኞች ሆነን እንድንከተለው አይፈልግም። እስራኤል አዝኖ እግዚአብሔርን ይከተለው ነበር ይላል እና እግዚአብሔር ደስ እያለ እንድንከተለው ይፈልጋል። ምሳሌ 17 ቁጥር 22 ላይ ደስ ያላት ነፍስ መልካም መድኃኒት ናት ይላል፣ ያዘነች ነፍስ ግን አጥንትን ታደርቃለች ይላል እና ደስ ያላት ነፍስ እግዚአብሔር ይፈልጋል። ሌላው tranquil የሆነች ማለት የተረጋጋችን ነፍስ እግዚአብሔር ወይም ደግሞ ልብ ይፈልጋል። የተረጋጋ፣ የማይታወክ፣ በሁኔታዎች ሁሉ የማይረበሽ ወይም ደግሞ በእግዚአብሔር ፊት ትሁት የሆነ simple፣ በቃ ራሱን አዋርዶ simple ሆኖ የሚኖር ሰውን ምሳሌ 14 ቁጥር 30 ላይ ትሁት ልብ የስጋ ሕይወት ነውና ቅን ግን አጥንትን ያነቅዛል ይላል። በእንግሊዘኛው እንግዲህ tranquil ይለዋል እና እንደዚህ አይነት ልብ እግዚአብሔር ይወዳል። ሌላው upright የሆነ heart ይፈልጋል እግዚአብሔር። ይሄ ቅን የሆነ ልብ። መዝሙር 32:11 ላይ ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴትንም አድርጉ፣ ልባችሁ የቀና ሁላችሁ እልል በሉ ይላል። እና ጻድቃን ሆይ በእግዚአብሔር ደስ ይበላችሁ፣ ሐሴት አድርጉ፣ ልባችሁ የቀና ይላል። ልበ ቅኖች በእግዚአብሔርን መደሰት እንዳለባቸው ይናገራል። እና እግዚአብሔር እንደዚህ አይነት ልብ ይፈልጋል ማለት ነው። ሌላው ያው እንደ እግዚአብሔር ፈቃድ ወይም ደግሞ ከእግዚአብሔር ልብ በኋላ ያለ ልብ ይፈልጋል። ማለት a heart after God's own heart፣ ከእግዚአብሔር ልብ በኋላ ያለ ልብ እግዚአብሔር ይፈልጋል። የእግዚአብሔርን ሐሳብ፣ የእግዚአብሔርን ልብ የሚከተል ማለት ነው። በአንደኛ ሳሙኤል 13:14 እና ሐዋርያ ሥራ ምዕራፍ 13:22 ስለ ዳዊት ይናገራል። በተለይ የማነበው የሐዋርያ ሥራ ምዕራፍ 13:22 ላይ እርሱንም ከሻረው በኋላ ዳዊት በእነርሱ ላይ እንዲነግስ አስነሳው። ሲመሰክርለትም ስለ ዳዊት እስጢፋኖስ ሲናገር ነው። እንደ ልቤ የሆነ ሰው ፈቃዴን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁት ይላል። ፈቃዴን ሁሉ ማለት የእግዚአብሔርን heart፣ የእግዚአብሔርን ልብ የሚከተል፣ የእግዚአብሔርን ፈቃድ የሚያደርገውን ዳዊትን፣ እንደ ልቤ የሆነውን የእሴይን ልጅ ዳዊትን አገኘው ብሎ ይላል። እንደዚህ አይነት ልብ ይፈልጋል። ማለት ሁሉ የራሳቸውን ይሻሉ ይላል። ጢሞቴዎስ ግን የክርስቶስን ነገር ይሻል ይላል እና ጳውሎስ እንደዚህ አይነት ልብን እግዚአብሔር ይፈልጋል ማለት ነው። የክርስቶስን ነገር የሚፈልግ። ሌላው እንግዲህ fully devoted የሆነም ልብ እግዚአብሔር ይፈልጋል። Fully ራሱን devoted ያደረገ ልብ እግዚአብሔር ይፈልጋል። ይሄ ንጉስ አሳ የተባለ ነው። በአንደኛ ነገስት 15:14 ላይ ነገር ግን በኮረብቶቹ ላይ ያሉትን መስገጃዎች አላራቀም፣ የአሳ ልብ ግን በዘመኑ ሁሉ ከእግዚአብሔር ጋራ ፍጹም ነበር ይላል። የአሳ ልብ፣ ንጉስ አሳ ልቡ ከእግዚአብሔር ጋራ በዘመኑ ሁሉ ፍጹም ነበር ይላል እና fully devoted የሆነ ልብ እግዚአብሔር ይፈልጋል። ሌላው pure heart እግዚአብሔር ይፈልጋል። ንጹህ የሆነ ልብ። መዝሙር 24:4 ላይ እንደዚህ ይላል፣ እጆቹ የነጹ ልቡን ንጹህ የሆነ ነፍሱን ለከንቱ ያላነሳ ለባልንጀራው በሽንገላ ያልማለ ይላል እና ልቡ ንጹህ የሆነን ሰው እግዚአብሔር ይፈልጋል። ማቴዎስ 5:8ም ላይ ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያያሉ ይላል። እግዚአብሔር እንደዚህ አይነት ልብ ይሻል። ሌላው ያዕቆብ 4:8 ላይ ወደ እግዚአብሔር ቅረቡ፣ ወደ እናንተ ይቀርባል፣ እናንተ ኃጢአተኞች እጃችሁን አንጹ፣ ሁለት ሀሳብ ያላችሁ እናንተ ልባችሁን አጥሩ ይላል እና double mind ያላቸው ልባቸውን እንዲያጠሩ ይናገራል። እንግዲህ እግዚአብሔር የሚያየው ልብ አየን። እግዚአብሔር የባረከውን ልብ አየን። እግዚአብሔር የሚወደውን ልብ አየን። እግዚአብሔር ምን አይነት ልብ ይጠላል የሚለውን አይተን እንጨርሳለን። Bad hearts፣ መጥፎ ልቦች ወይም ደግሞ እግዚአብሔር የሚጠላው ለመጀመሪያ proud heart፣ እግዚአብሔር ትዕቢተኛ ልብ ይጠላል። ዖዛን የተባለ ንጉስ ነው። በሁለተኛ ዜና ምዕራፍ 26 ቁጥር 16 ላይ ነው። ነገር ግን በበረታ ጊዜ ለጥፋት ልቡ ታበየ ይላል እና አምላኩን እግዚአብሔርን በደለ፣ ወደ መቅደስ ገብቶ በዕጣን መሰዊያ ላይ አጠነ። የክህነትን ስራ ያልተፈቀደለትን ገብቶ ልቡ ስለኮራ ስለታበየ ባጠነ ጊዜ በለምጽ እንደተመታ የእግዚአብሔር ቃል ያስተምረናል። ሌላው ንጉስ ሕዝቅያስ ነው። ይሄ ደግሞ እድሜ ተጨምሮለት የነበረ ንጉስ ነው። በሁለተኛ ዜና 32 ከ25 እስከ 26 ስንመለከት ሕዝቅያስ ግን እንደተቀበለው ቸርነት መጠን አላደረገም። እግዚአብሔር ቸርነት አድርጎለት ነበር፣ ልቡ ኮራ። ስለዚህ በእርሱና በይሁዳ በኢየሩሳሌም ላይ ቁጣ ሆነ። ሕዝቅያስም በኢየሩሳሌም ሰዎች ጋር ስለ ልቡ ኩራት ሰውነቱን አዋረደ። የእግዚአብሔርም ቁጣ በሕዝቅያስ ዘመን አልመጣም። እርግጥ ነው እግዚአብሔርን አስቆጥቷል፣ ግን ልቡን ስላዋረደ እግዚአብሔር በእሱ ዘመን አላመጣውም። ነገር ግን እግዚአብሔር ኩራትን እንደሚጠላ ነው። ምሳሌ 21:4 ላይ ትዕቢተኛ ዓይንና ደፋር ልብ የኃጥአንንም እርሻ ኃጢአት ነው ይላል። ትዕቢተኛ ዓይንና ደፋር ልብ እግዚአብሔር አይወድም። ደፋር ማለት አጉል ድፍረት ማለት ነው። ሌላው ጣዖትን በልቡ የሚያኖር እግዚአብሔር እሱን ይጠላል። እግዚአብሔር በሕዝቅኤል 14:5 ላይ ስለዚህ ጌታ እግዚአብሔር እንደዚህ ይላል፣ ሁሉም በጣዖቶቻቸው ከኔ ተለይተዋልና የእስራኤል ቤት በልባቸው እይዝ ዘንድ ከእስራኤል ቤት ጣዖቶችን በልቡ የሚያኖር የበደሉንም መቅሰፍት በፊቱ የሚያቆም ሰው ሁሉ ወደ ነቢዩ በመጣ ጊዜ እኔ እግዚአብሔር እንደ ጣዖቱ ብዛት እመልስለታለሁ ብለህ ንገራቸው ይላል። እና ጣዖቶችን በልቡ የሚያኖር፣ አያችሁ፣ በልቡ ጌታ ኢየሱስ መንገስ ሲገባ፣ እግዚአብሔር መንገስ ሲገባ ጣዖትን የእስራኤል ቤት በልባቸው ሲያነግሱ እግዚአብሔር ያንን ልብ ይጠላል። ሌላው turned away from God heart፣ ከእግዚአብሔር ፊቱን የሚመልስን ልብ እግዚአብሔር ይጠላል። ማለት backslide የሚያደርግ፣ የሚኮበልል ማለት ነው። አንደኛ ነገሥት ምዕራፍ 11 ቁጥር 3 እስከ 4፣ ለእርሱም ወይዛዝርት የሆኑ 700 ሚስቶች፣ 300 ቁባቶች ነበሩት፣ ሚስቶቹም የልቡን አዘነበሉት ይላል። ቁጥር 4 ላይ ሰለሞን ሲሸመግል ሚስቶቹ ሌሎችን አማልክት ይከተል ዘንድ ልቡን አዘነበሉት ይላል። የአባቱ የዳዊት ልብ ከአምላኩ ከእግዚአብሔር ጋር ፍጹም እንደነበረ የሰለሞን ልብ እንዲሁ አልነበረም። ጣዖትን አምላኪዎችን በመከተል እግዚአብሔርን ሲያሳዝን፣ እንደዚህ አይነት ልቡን ከእግዚአብሔር ላይ ፊቱን የሚያዞርን ልብ እግዚአብሔር አይወድም። ኢሳይያስ 29 ቁጥር 11 ላይ ጌታ ይህ ሕዝብ በአፉ ወደ እኔ ይቀርባል፣ በከንፈሮቹ ያከብረኛል፣ ልቡ ግን ከኔ የራቀ ነውና በሰዎች ስርዓት ትምህርት ብቻ ይፈራኛል ይላል። ስለዚህ backslide ያደረገ ልብን እግዚአብሔር አይወድም ማለት ነው። ሌላው እግዚአብሔር የሚጠላው ልብ ምን አይነት ነው? ለንስሐ ንስሐ የማይገባ ጠንካራ ልብ ማለት ነው። ይሄ በሁለተኛ ዜና 36:13 ላይ ሴዴቅያስ የተባለ ንጉስ ነው። ደግሞ በእግዚአብሔር አምሎት በነበረው በንጉሱ ናቡከደነጾር ላይ አመፀ፣ ወደ እስራኤል አምላክ ወደ እግዚአብሔር እንዳይመለስ አንገቱን አደነደነ፣ ልቡንም አጠነከረ ይላል። አያችሁ፣ ንስሐ የማይገባ ጠንካራ ልብ እግዚአብሔር ይጠላል ማለት ነው። ይሄ ጠንካራ ልብ ማለት እልከኛ ልብ ማለት ነው። እልከኛ ልብ ማለት ነው። ይሄ በዕብራውያን ምዕራፍ 3:9 ላይ ዛሬ ድምፁን ብትሰሙ አባቶቻችሁ እኔን የተፈታተኑበት የመረመሩትንም 40 ዓመት ስራዬንም ያዩበት በምድረ በዳ በፈተና ቀን በማስመረር እንደሆነ ልባችሁን እልከኛ አታድርጉ ይላል። እና እልከኛ ልብ እግዚአብሔር ይጠላል። እዛው በዕብራውያን ምዕራፍ 3 ቁጥር 15 ላይ እየተባለ ዛሬ ድምፁን ብትሰሙ በማስመረር እንደሆነ ልባችሁን እልከኛ አታድርጉ ይላል። ይሄ ልበ እልከኝነት ጠንካራ ልብ ነው። ዕብራውያን 4:7 ላይ ዛሬ ድምፁን ብትሰሙ ልባችሁን እልከኛ አታድርጉ ይላል። ሌላ ደግሞ እግዚአብሔር የሚጠላው ልብ ምንድን ነው? Embittered። Embittered ማለት ምሬታማ፣ የመራራ ልብን ይጠላል እግዚአብሔር። መዝሙር 73 ቁጥር 21 ላይ ልቤ ነዷልና ይላል። My heart was grieved ይላል እና ኩላሊቴ ቀልጧልና ይላል። እና ይሄ bitter የሆነ ልብ እግዚአብሔር ይጠላል ማለት ነው። ምሬታም። ሌላው ግትር ልብ፣ stubborn heart እግዚአብሔር ይጠላል። በልባቸው እነዚህ stubborn የሆኑ ሰዎችን መዝሙር 81:12 ላይ እንደ ልባቸው ስራ ተውኋቸው፣ በልባቸውም ሀሳብ ሄዱ። በቃ እግዚአብሔርን ሀሳብ ትተው they walk in their own counsels፣ በራሳቸው ምክር ሄዱ የሚል ነው። ይሄ stubborn ነው እና እግዚአብሔር ይህንን ይጠላል። ሌላው ደግሞ erroneous ልብን ይጠላል። Erroneous ማለት wrong ወይም incorrect የሆነ የሚስት ልብ ማለት ነው። Erroneous ማለት የሚስት ልብ፣ እግዚአብሔር መሳሳት ሌላ ነገር ነው። Purposely ግን አውቆ የሚስትን ልብ እግዚአብሔር ይጠላል። መዝሙር 95 ቁጥር 10 ላይ ያችን ትውልድ ይላል 40 ዓመት ተቆጥቻት ነበር፣ ሁልጊዜ ልባቸው ይስታል፣ እነርሱም መንገዴን አላወቁም አልኩ ይላል። ሁልጊዜ ልባቸው ይስታል ይላል። በዕብራውያን 3:10ም ላይ ስለዚህ ያንን ትውልድ ተቆጥቼ ዘወትር በልባቸው ይስታሉ፣ መንገዴን አላወቁም አልኩ ይላል። ስለዚህ የሚስት ልብ ሁልጊዜ አሁን እኛ ጌታ ኢየሱስን የግል አዳኝ አድርገን ከተቀበልን ካወቅን በኋላ ሁልጊዜ የምንስት ከሆነ እግዚአብሔር ይህንን ልብ አይወድም። ሌላው an evil heart of unbelief ማለት የማያምንና ክፉ ልብን እግዚአብሔር አይወድም። በዛም ላይ ደግሞ ከሃዲ የሆነ ልብ ምን ይላል? ዕብራውያን 3:12 ላይ ወንድሞች ሆይ ምናልባት ሕያው እግዚአብሔርን የሚያስክዳችሁ ክፉና የማያምን ልብ ከእናንተ በአንዳንዶቻችሁ እንዳይኖር ተጠንቀቁ። ክፉ፣ እግዚአብሔርን የሚክድ፣ እንደገና የማያምን ልብ እንዳይኖራችሁ ተጠንቀቁ። ይሄ እግዚአብሔር የሚጠላው ልብ ነው። ሌላው ምንድነው? Deceitful heart ማለት ተንኮለኛ ልብ ማለት ነው። አዎ፣ ይሄ ኤርሚያስ 17:9 ላይ የሰው ልብ ከሁሉ ይልቅ ተንኮለኛ እጅግም ክፉ ነው፣ ማንስ ያውቀዋል ይላል። እና deceitful heart እግዚአብሔር አይወድም ማለት ነው። ሌላው backslide ያደረገ፣ ከእግዚአብሔር የኮበለለን ልብ እግዚአብሔር አይወድም። ልቡን ከጽድቅ መንገድ የሚመልስ ማለት ነው። ምሳሌ 14:14 ላይ ልቡን ከጽድቅ መንገድ የሚመልስ ሰው ከመንገዱ ፍሬ ይጠግባል፣ ጻድቅ ሰው ደግሞ በራሱ ይላል። እና ልቡን ከጽድቅ የሚመልስ፣ ጻድቅ የሆነውን ኢየሱስን መከተል ትቶ ጽድቅ መንገድ የሚመልስ ልብ እግዚአብሔር አይወደውም። ሌላው divided የሆነ፣ double የሆነ deceitful heart ን አይወድም። ይሄ double mind የሆነ ማለት የተከፋፈለ ሁለት ልብ ያለው። በሆሴዕ 10:2 ላይ ልባቸው ተከፈለ፣ አሁንም በደላቸውን ይሸከማሉ፣ እርሱ መሰዊያቸውን ያፈርሳል፣ ሐውልቶቻቸውንም ያጠፋል። ልባቸው ተከፈለ ይላል። አንድ ለእግዚአብሔር፣ በሌላ ደግሞ ጣዖትን ማምለክ። ይሄ ማለት በሁለት ሀሳብ እስከ መቼ ታነክሳላችሁ እንዳለ ኤልያስ፣ በኣል አምላክ ከሆነ ወይ ለእሱ አምልኩ ወይም እግዚአብሔር አምላክ ከሆነ ለእግዚአብሔር። ይሄ ማለት double mind የሆነ ማለት ነው። መዝሙር 12:2 ላይ እርስ በርሳቸው ከንቱ ነገር ይነጋገራሉ፣ በሽንገላ ከንፈር ሁለት ልብ ሆነው ይነጋገራሉ። ሁለት ልብ፣ የተከፈለ ልብ እግዚአብሔር አይወድም። የተከፋፈለ ልብ አይወድም። እግዚአብሔር አንድ የሆነ unity ያለው፣ harmony ያለው፣ የመንፈስ ህብረትን የሚጠብቅን ልብ ይወዳል። የተከፋፈለ ልብ እግዚአብሔር አይወድም። ስለዚህ እንግዲህ የሰው ልብ እግዚአብሔር የሚወደው ልብን አየን። እግዚአብሔር የሚያየውን ልብ አየን። እግዚአብሔር የሚባርከውን ልብ አየን። እግዚአብሔር የሚጠላውን ልብ አየን። እንግዲህ ልባችንን በእግዚአብሔር ቃል እንመርምር። ጌታ ይባርካችሁ። እንጸልይ። አቤቱ ልቤ ጽኑ ነው እንዳለ ዳዊት፣ ጌታ ሆይ ዛሬም ልባችን ለጽድቅ እንዲጨክን፣ ለአመፃ፣ ለክፋት፣ ለተንኮል፣ ለሌላ ነገር ደግሞ ጌታ ሆይ በኢየሱስ ስም አንተን በመከተል ክፉን በመጥላት ጨካኞች እንድንሆን እርዳን። ኢየሱስ ሆይ ወደ ሐሳብ ሳበን፣ ከአንተ ኋላ እንሮጣለን። ክፉን ነገር እንድንጠላ እርዳን፣ አስተምረን። አሁንም በህይወት እንድንኖር የሰማነውን ቃል በኢየሱስ ስም እንዳንረሳ በልቦናችን አኑርልን። ስላስተማርከን እናመሰግናለን። በኢየሱስ ስም አሜን። ጌታ ይባርካችሁ። እንግዲህ እግዚአብሔር የሰውን ልብ ያያል። እግዚአብሔር የሰውን ልብ ይባርካል።
እግዚአብሔር የሰውን ልብ የሚወድለት ነገር አለ፣ የሚጠላበትም ነገር እንዳለ አንርሳ። ጌታ ይባርካችሁ።